ደውል።
የባሕርይ ልጅነቱን ከአብ ከመንፈስ ቅዱስ ዘንድ አስመስክሮ አልዋለም አላደረም። ዕለቱን ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙንም ሲፈጽም ሰይጣን በሦስት ምግባራት በስስት፣ በትዕቢት፣ በፍቅረ ንዋይ መጣበት። ጌታም በሦስቱ ምግባራት በስስት ቢመጣበት በትዕግስት፣ በትዕቢት ቢመጣበት በትሕትና፣ በፍቅረ ንዋይ ቢመጣበት በጸቢሐ ንዋይ ድል አድርጎታል። ሦስት አርእስተ ኃጣውእ የሚሰኙ እሊህ ናቸው። ዛሬም ሰው እሊህን ሦስቱን አርእስተ ኃጣውእ ድል ካደረገ ሌሎች አይቋቋሙትም። ከዚህ በኋላ ምድረ እስራኤል ገብቶ ትምህርት ታምራት ያደርግ ጀመር። የቃሉን ትምህርት ሰምተው የእጁን ታምራት አይተው ከብዙ መንደር 10 አህጉር፣ ከ10 አህጉር ከብዙ መንደር ተወጣጥተው የአምስት ገቢ ያህል ሰዎች ተከተሉት። ከሊህም 120 ቤተሰብ ይመርጣል። አስቀድሞ ወኀረየ 12 ሐዋርያተ እምሰብአ ዚአሁ ይላል። 12ቱን ሐዋርያት መረጠ። ቀጥሎም ኀረየ 72 አርድእተ ይላል። 72ቱን አርድእት መረጠ። ቀጥሎም 36ቱን ቅዱሳት አንስት መረጠ። የጌታችን 120 ቤተሰብ የሚሰኙ እሊህ ናቸው። ለሊህ ትምህርት ታምራት አይከፈልባቸውም። ከዋለበት ይውላሉ፣ ካደረበት ያድራሉና። ሌሎችን ግን በምሴት ይከለክላቸው ነበር። ለ12ቱ ነገደ እስራኤል በየዕፃቸው እየገባ ወር ወር ይሰብክላቸው ነበር። 3 ዓመት ከ3 ወር ወንጌልን ዙሮ አስተማረ። በምድር ሁሉ ትምህርቱ ታምራቱ እንደተረዳለት አውቆ ዓለምን ለማዳን በቀራንዮ ተሰቀለ። ምነው ብዙ ቦታ አልነበረም? ስለምን በቀራንዮ ተሰቀለ ቢሉ ትንቢቱ ምሳሌ ይደርስ ይፈጸም ዘንድ ነው። ትንቢቱም ወገብረ መድኃኒተ በማእከለ ምድር ተብሎ ተነግሯል። እሱም ራሱ ኢይደሉ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም ብሏል። አንድም አዳም ከዚያ ተቀብሮ ነበርና እሱን እንደ ካሰ ሲያጠይቅ ትንቢቱ እሱ እንዳወቀ አናገረ። ምሳሌውን እንጂ እሱ እንዳወቀ እርሱ መሰለ። ምስጢሩ እንደምን ነው ቢሉ አዳምን ያሳተ ክፉ አውሬ ከዚያ ወድቆ ነበርና ፍጹም እሱን ድል እንዳደረገ ሲያጠይቅ 3 መዓልት 3 ሌሊት በከርሰ መቃብር አድሮ በሞቱ ዓለም አድኖ ተነሳ። በሰኑይ ዕለት ይቀሥፈነ ወበሠሉስ ዕለት ይቴርየነ ወያሕይወነ ወአመ ሣልስት ዕለት ሶጣት ነፍሱ ውስተ ሥጋሁ ወአመ ሣልስት ዕለት እትነሣእ ወእቀውም እንዲል። ተነስቶም ለሐዋርያት 40ውን ቀን መጽሐፈ ኪዳንን አስተማራቸው። ሦስቱን ቀን ለሁሉም ጉባኤ ሰርቶ አስተምሯቸዋል። የትንሣኤ፣ የአክብሮተ ግብር፣ የጥብርያዶስ ወይም የርክበ ቃና። ወዝንቱ ሣልሱ ዘያስተርእዮ እግዚእ ኢየሱስ ክርስቶስ ተንሥኦ እምነ ሙታን እንዲል። በቀረው ለሁለቱም ለሦስቱም ባለሟሎቹ ሳይገለጥላቸው ውሎ አያድርም። ጉባኤውን በበዛ መናገር ነው እንጂ። ከዚህ በኋላ ትእዛዙን አዟቸው ተስፋውን ነግሯቸው በ40ኛው ቀን ወደ ሰማይ አረገ። ትእዛዝ ሑሩ ወመሀሩ ውስተ ኵሉ አጽናፈ ዓለም ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ያለው ነው። ተስፋ ጽንዑ ተስፋሁ ለአብ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትነብሩ ኃይለ እምአርያም ያለው ነው። ባረገ በ10ኛው በተነሳ በ50ኛው ቀን ለሐዋርያት መንፈስ ቅዱስ ላከላቸው። እስከዚያ የት ኖሮ ቢሉ ከ10ኛው ማዕረግ የገባን እኛ ነንና ወደ ጥንት ቦታችን እንደመለሰን ሲያጠይቅ፣ አንድም በዘጠነኛው ከተማ ሥጋዌውን ያላወቁ መላእክት ነበሩና እነዚያን ሲያስተምር ምነው ፈጣሪ ከዚህ ሆኖ ቢልክላቸው ከዚያስ ሆኖ ቢያስተምራቸው ፈጣሪ ፍጡር ይመስል አንዱን ስራ ሲሰራ አንዱ ስራ ይከለከልበታል ቢሉ ሐተታ ተቀደመው ይገባል። አንድም እኔ 10ሩን ቃላት 10ሩን ሕዋሳት ፈጽሜ መንፈስ ቅዱስን ሰጠኋችሁ። እናንተም 10ሩን ቃላት 10ሩን ሕዋሳት ብትፈጽሙ መንፈስ ቅዱስ ይሰጣችኋል ለማለት ሐዋርያትም መንፈስ ቅዱስን ተቀብለው ፍሩሃን የነበሩ ጥቡዓን ሆኑ። በትንቢት ምስጢር ተረጎሙ። ሐዋርያትም ፍሩሃን የነበሩ ጥቡዓን ሆኑ። ምስጢር ጥቡዓን ሆኑ። ከክሌ ታደሱ በአእምሮ ጎለመሱ። በአእምሮ ጎለመሱ፣ ምስጢር ተረጎሙ። አንድ ቋንቋ ብቻ ያውቁ የነበሩ ሐዋርያት 71 ቋንቋ ተጨምሮላቸው መዲናቸው ኢየሩሳሌምን ዓመት በኅብረት አስተምረዋል። ወነበሩ ዓመተ ፍጽምተ በኢየሩሳሌም እንዲል ብሌተ ኃጣውእ ተወግዶላቸው ተሐድሶ ልጅነትማ የጸሎተ ሐሙስ በሕጽበተ እግር አግኝተው የለም ቢሉ ብሌት ጽማዌ ተወግዶላቸው ተሐድሶ እውቀትን አግኝተዋል። አንድም ብሌት ፍርሃት ተወግዶላቸው ተሐድሶ ጥፋትን አግኝተዋል። አንድም ብሌት በአንድ ቋንቋ መናገር ተሐድሶ በ72 ቋንቋ መናገር ነውና ከዚህ በኋላ ሑሩ ወመሀሩ ውስተ ኵሉ አጽናፈ ዓለም የሚላቸውን ያውቃሉና ለስብከተ ወንጌል ሲፋጠኑ ይህን ባሕረ ሐሳብ ሳያስተምሩት ቀርተዋል። አንድም ዲሜጥሮስ በኋላ እንዲነሳ አውቀው ስሙ ይጠራበት ብለው ትተውታል። በዚያም ወራት ሰዎች ከቀን ብዛት የተነሳ ቁጥሩ እየተፋፈሰ ቢያስቸግራቸው ዐቢይ ጾምን በጥር፣ ሕማማትን በመጋቢት እየጀመሩ በዓል ሳይዙ ከጾሙ እያድሩ ነበር። ትንሣኤንም ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ያውሉ ነበር። ይህ ሲያያዝ እስከ ዘመነ ዲሜጥሮስ ደረሰ። ይህም ዲሜጥሮስ ጌታችን ባረገ በ180 ዘመን ተነሳ። ይህ ባሕረ ሐሳብ ተገለጸለትና ጽፎ ለሦስቱ ሊቃነ ጳጳሳት ላከላቸው። እነርሱም ሐዋርያት በዲድስቅልያ መጽሐፋቸው ወኢይኩን ትንሣኤ ዘእንበለ በዕለተ ሰንበት ካለው ጋር አንድ ስለሆነላቸው ተቀብለው አስተምረውታል። ይህንም ባሕረ ሐሳብ ሁሉ ሊማረው ሊያስተምረው ይገባል። ባሕረ ሐሳብን የማያውቅ ካህን ውሃ በሌለው በደረቅ ወንዝ ይመሰላል። ውሃ የሌለው ደረቅ ወንዝ ነጋድያን አልፈው ሲሄዱ ቅጠሉ ለምልሞ ጫፉ አቆጥቁጦ ሲያዩት ውሃ ያለው መስሏቸው በጥላው አርፈን ጥሬ ቆርጥመን ውሃ ጠጥተን ጠል ነስተን እንነሳ ብለው ይሄዱበታል። ውሃ ሲያጡበት አዝነው ተሰቀው ይመለሳሉና። ባሕረ ሐሳብንም የማያውቅ ካህን ከሩቅ አምሞ ጠምጥሞ ልብሱን አጽድቶ ጽናጽሉን አንሰፍስፎ መነሳንሱን ይዞ ምዕመናን ባዩት ጊዜ የተማረ መስሏቸው በዓላትን አጽዋማትን አውጥቶ ይነግረናል ብለው ሊጠይቁት ይሄዳሉ። ፍሬ ነገር ሲያጡበት አዝነው ተክዘው ይመለሳሉና። ካህን ዘኢተምህረ መጽሐፈ ባሕረ ሐሳብ ይመስል ከመ ፈለግ ዘአልቦ ማይ ውስቴቱ ወከመ ሀገር ዘአልቦ ጥቅም እንዲል ትውልዳቸውንም ከዚህ ይናገሩታል። አርማስቆስ፣ ደማስቆስ የተባሉ ሁለት ወንድማማቾች ነበሩ። ልጆቻቸውም ዲሜጥሮስ፣ ልዕልተ ወይን ይባላሉ። የዲሜጥሮስ እናት አባት ሞተውበት ከአጎቱ ቤት አደገ። በስንክሳር የሴትን ያስቀድማል። የልዕልተ ወይን አባት በሚሞት ጊዜ ልጁን ልዕልተ ወይንን ከ15 ዓመት በታች አታጋቧት፣ ከ15 ዓመት በላይ አታሳልፏት፣ ለአሕዛብ አትስጧት ብሏቸው አረፈ። ያን ጊዜ ወራቱ ምዕመናን ያነሱበት አረማውያን የበዙበት ነበርና ለእሷ የሚሆን ደህና ሰው ታጣ። እነርሱም ሕንጻ ሥጋ ከሚፈርስ፣ ሕንጻ ሃይማኖት ከሚፈርስ ሕንጻ ሥጋ ይፍረስ ብለው ላጎቷ ልጅ ለዲሜጥሮስ አጋቧት። ሥርዓተ መርዓዊ ወመርዓት ያድርሱ ብለው ከጫጉላ ጎጇቸው ትተዋቸው እሷም ወንድሜ ግብሩን ሽተው ነውን አለችው። እሱም እኔስ እነሱ ግድ ቢያገብሩኝ ነው እንጂ ፈቃዴ አይደለም። አሁንም ንጽሕናውን ተወደድሽ እኔን ለአንዲቱ አንቺንም ለአንዱ እንዲያጋቡን በአንድ አብረን እንኑር። በአንድ አብረን የኖርን እንደሆን ግን በአንድ አብረን የኖርን እንደሆን እግዚአብሔር ልጅ ባይሰጣቸው መክነው ነው የሚሉን እንጂ በሌላ ነገር በዚህ ነገር የሚጠረጥረን የለም አላት። እሺ አለችው። ከዚህ በኋላ በአንድ አልጋ እየተኙ አንድ ምንጣፍ እያነጠፉ አንድ ልብስ እየለበሱ እስከ 48 ዘመን ድረስ በንጽሕና በአንድ አብረው ኖረዋል። ይህም ንጽሕናቸው ይታወቅ ዘንድ ቅዱስ ሚካኤል ቀኝ ክንፉን ለእርሱ ግራ ክንፉን ለእርሷ አልብሷቸው አድሮ ጠዋት በአምሳለ ንስር በመስኮት ወጥቶ ሲሄድ ይታይ ነበር። ይህም ዲሜጥሮስ ልኮት ታጥቆ ተክል አጽድቆ ይኖር ነበር። ከዕለታት በአንድ ቀን ከአትክልቱ ቢገባ ያለ ጊዜው ያፈራ የወይን ዘለላ የስንዴ ዛላ አገኘ። ይህንስ ሊቀ ጳጳሳቱ ወስጄ በረከት እቀበልበታለሁ ብሎ አሰበ። ወስዶም ለሚስቱ ሰጣት። ሚስቱም ይህንማ ለሊቀ ጳጳሳቱ ነው እንጂ እኛ ልንበላው አይገባም ብላ በንጹሕ ሙዳይ አድርጋ እንካ ወስደህ በረከት ተቀበልበት ብላ ሰጠችው። በዚህ ጊዜ በእግዚአብሔር ፈቃድ የባልና የሚስት ሐሳብ አንድ ሆነ። ያን ጊዜ ሊቀ ጳጳሳቱ ዩልዮስ ዩልያኖስ ይባል ነበር። አርጅቶ ነበርና ሕዝቦች ተሰብስበው እንግዲህ አባታችን ወደዚያኛው ዓለም የምትሄድ ስለሆነ አንተን ተክቶ የሚጠብቀን ሰው ተካልን አሉት። እርሱም ከኔ በኋላ የሚሾመውን እንድናውቅ ሱባኤ ግቡ፣ ቀኖና ያዙ አላቸው። ተያይዘው ሱባኤ ገብተዋል። ለእርሱ በሦስተኛው ቀን ተገለጸለት። ሱባኤያቸውን ሲፈጽሙ አገኛችሁ ይሆን አላቸው። እኛስ አላገኘንም አሉት። በሉ እኔ አግኝቻለሁ። ከእኔ ቀጥሎ የሚሾመው ያለ ጊዜው ያፈራ የወይን ዘለላ የስንዴ ዛላ ይዞ የመጣ ሰው አለና የሚሾመው እሱ ነው አላቸው። ወዲያው አልቆየም ዲሜጥሮስ መጥቶ ለሊቀ ጳጳሳቱ ንገሩልኝ አላቸው። ነገሩለትና ግባ በሉት ብሎ ያልኳቸው ሰው ይሄ ነው፣ በከንፈሬ ይናገር በወንበሬ ይቀመጥ፣ እሱን ተክቼላችኋለሁ ብሏቸው ወዲያው በሦስተኛው ቀን አረፈ። እሱን ቀብረው ሲመለሱ አባታችን የሰጠን አንተን ነውና ተሾምልን አሉት። እሱም ስለ ትሕትና ጻድቁ በሚቀመጥበት ወንበር እኔ ኃጥኡ፣ ድንግሉ በሚቀመጥበት ወንበር እኔ ጨዋው መቀመጥ አይገባኝም፣ አይሆንም። ምሁሩ በሚቀመጥበት ወንበር እኔ ጨዋው መቀመጥ አይገባኝም፣ አይሆንም አላቸው። ወአኀዝዎ በክብር ይላል። ግድ ብለው አክብረው ሹመውታል። በተሾመም ጊዜ የሕዝቡ ኃጢአታቸው ተገልጦ እየታየው አንተ በቅተሃል ቁረብ፣ አንተ አልበቃህም አትቆርብም እያለ ይከለክላቸው ጀመር። ሕዝቡ ግን እርሱ በማይገባ ከጋለሞታ ጋር ሆኖ እኛን እንዲህ ይለናል እያሉ ያሙት ይጠሉት ጀመር። ከዕለታት አንድ ቀን የሚሽሩበት ምክንያት ሲሹ አባታችን ሊቀ ጳጳሳቱ አንቀጸ አባግዕን አንብቦ ተርጉሞ ያሰማን ነበር። አንተም አንቀጸ አባግዕን አንብበህ ተርጉመህ አሰማን አሉት። አልተማረም፣ ጨዋ ነው። በዚህ ምክንያት እንሽረዋለን ብለው ለዕለቱ ሙሴ ሐዲሳዊ እሱን ተክቶ አስተምሯቸዋል። ፍጻሜው ግን ብሉይና ሐዲስ ተገልጦለታል። ወእምድኅረዝ ይቤሎ መልአክ ክሥት ሎሙ ግብረከ ከመ ኢይትሐጐል ሕዝብ በእንቲአከ። መልአኩም መጥቶ ዲሜጥሮስን ሕዝቡ በአንተ ምክንያት እንዳይጎዳ ክብርህን ግለጥላቸው አለው። ይህም ዲሜጥሮስ እኔ በምገዛው አገር ያላችሁ ሁሉ አንዳንድ ሸክም እንጨት እየያዛችሁ ተሰብሰቡ ብሎ አዋጅ ነገረ። ያንንም እንደ መስቀል ደመራ አስደምሮ በእሳት አቃጥሎ ቅዳሴ ገባ። ቅዳሴውንም ሲፈጽም ልብሰ ተክህኖን እንደለበሰ ማዕጠንተ ወርቁን ይዞ በእሳቱ መካከል እየገባ እየወጣ ያጥን ጀመር። አንድም ከደመራው ላይ ሆኖ በእሳት ለኩሱት አላቸው። በምን ምክንያት እንሽረዋለን ስንል በገዛ እጁ ተሳት ገብቶ ሞተልን ሲሉ ፍሙ በርዶ ነበልባሉ ጠፍቶ ተሳቱ ላይ ቆሞ አዩት። አሁንም አልሞተም እሱም አለ አሉ። አሁንም እኒህ ሕዝቦች አላመኑኝም ብሎ ከመቋም አንስት ነበረችና ሚስቱን አስጠርቶ ንዒ ስፍሒ አጽፈኪ ክፋርሽን፣ ነጭ ሐር ለብሳ ነበርና ክፋርሽን ዘርጊ ብሎ ፍሙን በእጁ እያፈሰ እያፈሰ ከልብሷ ላይ አድርጎ ሂጂ ለሕዝቡ እየዞርሽ አሳይ። ይኸውም የተገናኘን 48 ዘመናችን ነው። በልማደ ብእሲ ወብእሲት አንተዋወቅም፣ በከንቱ አትሙን እያለች ሕዝቡን አዙራ ብታፈሰው የልብሷ ዛሃ አንድም ሳይጠቁር ተገልጧል። በዚህ ጊዜ ኦ አቡነ ስረይ ለነ ብለው ከእግሩ በታች ወድቀዋል። እሱም ይፍታሕ ወይግህዝ ያንጽሕ ወይቀድስ ይስረይ ወያስተስርይ ብሎ አስተስርዮላቸዋል። የኑዛዜ ሥርዓት በዚህ ጊዜ ተጀመረ ይላሉ። ይኸውም ዲሜጥሮስ ቀን ቀን ሰባት ሰባት ሱባኤ፣ ሌሊት 23 ሱባኤ እየሰገደ ይጸልይ ነበር። ስለምን የቀኑን አሳነሱ የሌሊቱን አበዛው ቢሉ ቀን ሲፈቅድ ሲዳይ፣ ድውይ ሲጠይቅ፣ ምውት ሲቀብር ይውል ነበርና ሌት ግን ይሄ ሁሉ የለበትምና የሌሊቱን አበዛው። በዓላትና አጽዋማት እንዲህ እንደ ዛሬ ሁሉ የተወሰኑ አልነበሩም። ይህም ዲሜጥሮስ ጾመ ነነዌ፣ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሑድ፣ ስቅለት ከዓርብ፣ ዕርገት ከሐሙስ፣ ርክበ ካህናት፣ ጾመ ድነት ከሮብ ባይወጣ እወድ ነበር ብሎ ተመኘ። መልአኩም ነገር በምኞት ይፈጸማልን? የቀኑን ሰባት ሰባት ሱባኤ ሌሊቱንም 23 ሱባኤ በ30 በ30 እየገደፍክ በትርፉ ምክንያት ያሰብከው የተመኘኸውን ታገኛለህ ብሎታል። እስከዚህ መቅድም ነው። ዓለም ከተፈጠረ ዘመን ከተቆጠረ በፀሐይ 7514 ዘመን ሆነ ይለዋል። ዓለም ከተፈጠረ ዘመን ከተቆጠረ በፀሐይ 7514 ዘመን ሆነ ይለዋል። በዘመነ ዮሐንስ ከጌታ ልደት በፊት የነበረው 5500 ዘመን ነው። ያ ዓመተ ፍዳ ዓመተ ኩነኔ ይባላል። ከጌታ ልደት ወዲህ ያለው 2014 ዘመን ነው። ይህ ዓመተ ምሕረት ዓመተ ሥጋዌ ይባላል። መላው ግን ዓመተ ዓለም ይባላል። ለዚህ ሁሉ መስፈሪያ መቁጠሪያ ሰባት አዕዋዳት አሉ። ምንና ምን ቢሉ አውደ ዕለት፣ አውደ ወርኅ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ማኅተም፣ አውደ ቀመር፣ አውደ ፀሐይ ናቸው። አውደ ዕለት ከእሑድ እስከ ቀዳሚት ያሉት ሰባት ዕለታት ናቸው። እንዲሁም አውራሃን ለማስገኘት በሰባት በሰባት ሲመላለሱ ይኖራሉ። አውደ ወርኅ በጨረቃ አንድ ጊዜ 29፣ አንድ ጊዜ 30 ነው። በፀሐይ ግን ዘወትር 30 ነው። አውደ ዓመት በጨረቃ 364 ዕለት ከ23 ኬክሮስ ነው። አሁን በፀሐይ ግን 365 ዕለት ከ15 ኬክሮስ ነው። እኒህ ሦስቱ አውደ ዕለት፣ አውደ ወርኅ፣ አውደ ዓመት በዕለት ይቆጠራሉ። ሌሎች ግን በዓመት ይቆጠራሉ። ወበከመ ይትዋለዳ አውራኅ እምዕለታት ወዓመታት እምአውራኅ ከማሁ ይትዋለዳ አእምሮታት እምምግባራት ወእመንክራት እንዲል። አውደ አበቅቴ 18፣ 19 ዘመን ነው። በዚህ ጊዜ ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት ወቅት ተራክበው ያደርጉበታል። ነቢየ ኦሪት ሙሴ፣ መምህራነ ወንጌል ሐዋርያ ሊቀ ጳጳሳት ዲሜጥሮስ ከ21 ተረፈ ዘመን ማለታቸው ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት ወቅት ተራክበው ስለሚያደርጉበት ነው። ወዘተርፈከ እም19 ዓመት አሐዱ አዕጽምት ለዘመን እንዲል። እስመ ለዛቲሰ 19 ዓመት ገብራ ሙሴ በጥበበ እግዚአብሔር ለደቂቀ እስራኤል ዘይገብሩ ባቲ ቁሰ አይሁድኒ ወክርስቲያንኒ የሚል አብነት ይገኝበታል። አውደ ማኅተም 76 ዘመን ነው። በዚህ ጊዜ ወንጌላዊና አበቅቴ ይገናኙበታል። አውደ ቀመር 532 ዘመን ነው። በዚህ ጊዜ አልቦ አበቅቴና ወንጌላዊ ይገናኙበታል። አውደ ፀሐይ 28 ዘመን ነው። በዚህ ጊዜ ወንጌላውያን ይገናኙበታል። ነገር ግን በአውደ ማኅተም ቦታ አውደ ቀመር፣ በአውደ ፀሐይ ቦታ አውደ ማኅተም የሚል ይገኛልና ከሁለቱ አንዱ የቀረ እንደሆን ከቀመር ገብቶ ይቆጠራል። ቀመርንም ለሦስቱ ስም የሰጡ እንደሆን አውደ አበቅቴ ንዑስ ቀመር፣ አውደ ማኅተም ማዕከላዊ ቀመር፣ አውደ ቀመር ዐቢይ ቀመር ይባላል። ለዚህ ዘመን የወጣውን አበቅቴና መጥቅዕ ለማወቅ 7514 ዘመንን በ14 ዐቢይ ቀመር ይቀምረዋል። ለእያንዳንዱ ለ14ቱ ዐቢይ ቀመር ለእያንዳንዱ 532 532 ደርሶ 66 ተረፈ ዘመን ይገኛል። አንድም 14ኛው 15ኛው ዐቢይ ቀመር ከተጀመረ 66 ዘመን ሆነ ማለት ነው። ከዚህ ከ66ቱ ተረፈ ዘመን ለሦስት ንዑስ ቀመር 19 19 ይሰጧል፣ 57 ይሆናል። ከ66ቱ 57 ሲቀነስ 9 ይተርፋል። ከዘጠኝ አንዱን ለዘመናት ትቶ ስምንት ወንበር ወጣ ይለዋል። ወንበር ማለትም አበቅቴን መጥቅዕን የሚያስገኝ ማለት ነው። ለዚህ ዘመን የወጣውን አበቅቴ ለማወቅ ለስምንት ወንበር 11 11 ይሰጧል፣ 88 ይሆናል። 60ውን በሁለት 30 ገርፎ 28 28 አበቅቴ ሆኖ ይባጃል። አበቅቴው 28 ሆኖ ይባጃል ማለት ነው። መጥቅን ለማግኘት ለስምንት ወንበር 19 19 ይሰጧል። 152 ይሆናል። 150ውን በአምስት 30 ገርፎ ሁለት ሁለት መጥቅ ወጣ ይለዋል። ሁለትና 28ን ቢደምሩ 30 ይሆናል። አበቅቴ ቢበዛ መጥቅ ያንሳል፣ መጥቅ ቢበዛ አበቅቴ ያንሳል እንጂ መጥቅዕ ወአበቅቴ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 እንዲል። አበቅቴ ከሠርቀ መዓልትና ከዕፀ ዕፅ ጋር ሆኖ የሌሊት ማውጫ ነው። አበቅቴ ማለት ሁልቆ ተረፈ ዘመን ማለት ነው። መጥቅ ከዕለታት ተውሳክ ጋር ሆኖ የበዓላትና የአጽዋማት ማውጫ ነው። አንድም መጥቅ ማለት በቁሞ ነጋሪት ማለት ነው። እንደዚህ ከሆነ ስለምን ዕለቱን መጥቅ አለው ቢሉ እስራኤል ምድራቸውን 7 ዓመት አርሰው በሰባተኛው ዘመን በአንደኛው ወር በ19ኛው ሠርቀ መዓልት ነጋሪት ወይም መጥቅ መትተው በዘመነ ብሉይ የተሰሩ አጽዋማትና በዓላትን አውጥተው ይለያዩ ነበር። መምህራነ ቤተ ክርስቲያን ሕዝቡን ሰብስበው ጉባኤ ሰርተው በዘመነ ሐዲስ የተሰሩ አጽዋማትና በዓላትን አውጥተው የሚለያዩበት ስለሆነ ስለዚህ መጥቅ አለው። እስመ ከመዝ መጥቅዕ ዘብርት ወዘሐጺን ያስተጋብእ ሰብአ እስመ ከማሁ ውእቱኒ መጥቅዕ ያስተጋብእ አጽዋማተ ወበዓላተ ዘኵሎን ዓመተ ዓለም እንዲል የማይናወጥ አዋጅ። ከ15 በላይ ያለ መጥቅ የመስከረምን መባቻን ይሻል። ከ14 በታች ያለ መጥቅ የጥቅምት መባቻን ይሻል። ለዚህ ዘመን የወጣው መጥቅ ከ14 በታች ስለሆነ ጥቅምት ሰኞ ይብታል። ሰኞ 1፣ ማክሰኞ 2፣ የማክሰኞ ተውሳክ 5 ነው። አምስትና ሁለትን ቢደምሩት 7 ይሆናል። ይኸውም 7 መባጃ ሐመር ሆነ ማለት ነው። መባጃ ሐመር ማለትም ጾመ ነነዌ ማለት ነው። በዘመነ ሐዲስ ለተሰሩ አጽዋማትና በዓላት ተውሳክ የላቸውም። ተውሳክ የላቸውም። ተውሳኩ መባጃ ሐመር ነው። ጾመ ነነዌ የምትውልበትን ለማወቅ የካቲት ማክሰኞ ይብታል። ማክሰኞ እስከ ማክሰኞ 8፣ አንዱን ታግሶ ወይም አንዱን አትቶ የካቲት 7 ቀን ወይም የካቲት ሥላሴ ጾመ ነነዌ ትሆናለች። የዐቢይ ጾም ተውሳክ 14 ነው። ከ7 ጋር ቢደምሩት 21 ይሆናል። የካቲት 21 ቀን ወይም የየካቲት ማርያም ዐቢይ ጾም ይጀምራል። የደብረ ዘይት ተውሳክ 11 ነው። ከ7 ጋር ቢደምሩት 18 ይሆናል። መጋቢት ሐሙስ ይብታል። ሐሙስ ሐሙስ 8፣ ሐሙስ ሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሑድ 18፣ መጋቢት 18 ቀን ደብረ ዘይት ይሆናል። የሆሳዕና ተውሳክ 2 ነው። ከ7 ጋር ቢጨምሩት 9 ይሆናል። ሚያዝያ ቅዳሜ ይብታል። ቅዳሜ እስከ ቅዳሜ 8፣ እሑድ 9። ሚያዝያ 9 ቀን ሆሳዕና ይሆናል። የስቅለት ተውሳክ 7 ነው። ከ7 ጋር ቢደምሩት 14 ይሆናል። ሚያዝያ 14 ቀን በዓለ ስቅለት ይከበራል። የትንሣኤ ተውሳክ 9 ነው። ከ7 ጋር ቢደምሩት 16 ይሆናል። ሚያዝያ 16 ወይም የሚያዝያ ኪዳነ ምሕረት በዓለ ትንሣኤው ይከበራል። የርክበ ካህናት ተውሳክ 3 ነው። ከ7 ጋር ቢደምሩት 10 ይሆናል። ግንቦት ሰኞ ይብታል። ሰኞ እስከ ሰኞ 8፣ ማክሰኞ 9፣ ሮብ 10፣ ግንቦት 10 ቀን ርክበ ካህናት ይሆናል። የዕርገት ተውሳክ 18 ነው። ከ7 ጋር ቢደምሩት 25 ይሆናል። ግንቦት 25 ቀን በዓለ ዕርገት ይውላል። የጰራቅሊጦስ ተውሳክ 28 ነው። ከ7 ጋር ቢደምሩት 35 ይሆናል። 30ውን ገድፎ አምስቱን ይይዛል። ሰኔ ረቡዕ ይብታል። ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሑድ 5፣ ሰኔ 5 ቀን ወይም የሰኔ አቦ በዓለ ጰራቅሊጦስ ይሆናል። የጾመ ሐዋርያት ተውሳክ 29 ነው። ከ7 ጋር ቢደምሩት 36 ይሆናል። 30ውን ገድፎ ስድስቱን ይይዛል። ሰኔ 6 ቀን ጾመ ሐዋርያት ወይም የሰኔ ጾም ይጀምራል። የጾመ ድኅነት ተውሳክ 1 ነው። ከ7 ጋር ቢደምሩት 8 ይሆናል። ሰኔ 8 ቀን ጾመ ድኅነት ይጀምራል። ስለተጀመረ ተፈጸመ፣ ስላልተፈጸመ ታተተ ይላል። ይቆየን። ወስብሐት ለእግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለዘላለም ሥላሴ ስቡሕ ወውዱስ ዘሣረረ ኵሉ ዓለመ በአሐቲ ቃል። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ንስግድ ለአብ፣ ንስግድ ለወልድ፣ ንስግድ ለመንፈስ ቅዱስ። እንዘ አሐዱ ሠለስቱ እንዘ ሠለስቱ ይሤለሱ በአካላት። ኦ ሥሉስ ቅዱስ እግዚኦ መሐረነ፣ ኦ ሥሉስ ቅዱስ እግዚኦ ተሣሃለነ፣ ኦ ሥሉስ ቅዱስ እግዚኦ ተሣሃለነ። ወስረይ ለነ ኃጣውኢነ ወረስየነ ድሉዋነ ወንክሥት አፈነ ወንጸውዕ ስመከ እንዘ ንብል ነአኵቶ ለገባሬ ሠናያት ለከ እግዚአብሔር መሐሪ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እስመ ሰወረነ ወረድአነ ዐቀበነ ወአቅረበነ ወተወከፍነ ኀቤሁ ወተማኅፀነ ወአብጽሐነ እስከ ዛቲ ሰዓት። ንስአሎ ለከ በዛቲ ዕለት ቅድስት አኃዜ ዓለም እግዚአብሔር አምላክነ እግዚእ እግዚኦ እግዚአብሔር አኃዜ ኵሉ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ነአኵተከ ላዕለ ኵሉ ግብር በእንተ ኵሉ ግብር ውስተ ኵሉ ግብር ነአኵተከ በእንተ ኵሉ እስመ ሰወርከነ ወረዳእከነ ወተወከፍከነ ኀቤከ ወተማኅፀንከነ ወአብጻሕከነ እስከ ዛቲ ሰዓት። በእንተ ዝንቱ ንስእለከ ወነኀሥሥ እምምሕረትከ ኦ መፍቀሬ ሰብእ ሀበነ ከመ ንፈጽም ዛተ ዕለተ ቅድስተ ኵሎ ሠናያተ ዘይሤኒ ወዘይትአዘዝ ለነ እስመ አንተ ዘወሀብከነ ሥልጣነ ከመ ንኪድ ከይሴ ወዐቃርብተ ወዲበ ኵሉ ኃይለ ጸላኢ ወዲበ ኵሉ ኃይለ ጸላኢ ኵሎ ሠናያተ ዘይሤኒ ወዘይትአዘዝ ለነ እስመ አንተ ዘወሀብከነ ሥልጣነ ከመ ንኪድ ከይሴ ወዐቃርብተ ወዲበ ኵሉ ኃይለ ጸላኢ ኵሎ ሠናያተ ዘይሤኒ ወአዝዝ ለነ እስመ አንተ ዘወሀብከነ ሥልጣነ ከመ ንኪድ ከይሴ ወዐቃርብተ ወዲበ ኵሉ ኢታብአነ እግዚኦ ውስተ መንሱት አላ ጸጋ ወሣህል ዘለእምረሰ ይሄሉ ምስሌሁ ወምስለ መንፈስ ቅዱስ ማሕየዊ ዘእምይእዜኒ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ሃሌ ሉያ። ናሁ በዘንዜከር ሐሳባተ አዝማነ ዓለም ወሠርቀ አውራኅ ዘመዓልት ወዘሌሊት ሐሳበ ነቢያት ወሐዋርያት ሐሳበ ጻድቃን ወሰማዕታት ወሐሳበ ኄራን መላእክት ወሐሳበ አጥባቲሁ ወትእዛዙ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ እንዘ ሀሎነ በዘመነ ቅዱስ ማርቆስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ሉቃስ ዜናዊ በ50 ምዕት ወ5 ኮነ ዓመተ ፍዳ ዓመተ ኩነኔ በ2014 ኮነ ዓመተ ምሕረት ወዓመተ ሥጋዌ።
በ700፣ 700500 10 ወርኁ ኮነ ዓመተ ዓለም። በዝ ሠረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አብ አሜን። 30ሁ ሠርቀ ሌሊት፣ አሚሩ ሠርቀ መዓልት፣ አሚሩ ሠርቀ መዓልት፣ ረቡዕ ጥንተ ኦን፣ ሐሙሱ ጥንተ ቀመር፣ ሰቡዑ ጥንተ ዕለት። ዝጸሎት ይዕርግ በእንተ ስመ አብ፣ በእንተ ስመ ወልድ፣ በእንተ ስመ መንፈስ ቅዱስ። ዝጸሎት ወዝ ዕጣን ወዝ ማኅቶት ይዕርግ በእንተ ስመ አብ፣ በእንተ ስመ ወልድ፣ በእንተ ስመ መንፈስ። ዝጸሎት ይዕርግ በእንተ ስመ አብ፣ በእንተ ስመ ወልድ። ዝጸሎት ይዕርግ በእንተ ስመ ሚካኤል ወገብርኤል አብኒ ወራጉኤል ወኵሎሙ 99 ነገደ መላእክት። ዝጸሎት ይዕርግ በእንተ ስመ እግዝእትነ፣ በእንተ ስመ አርባዕቱ እንስሳ 24 ካህናተ ሰማይ ወኵሎሙ ኃይለ መላእክት። ዝጸሎት ይዕርግ በእንተ ስመ እግዝእትነ ማርያም ፅንሰታ፣ ልደታ፣ በአታ፣ አስተርእዮታ፣ ሞታ፣ ፍልሰታ፣ ዕርገተ ሥጋሃ ወፈድፋደሰ በእንተ ተዝካረ እግዚእነ ኢየሱስ ክርስቶስ እምሰማየ ሰማያት ርደቱ፣ ፅንሰቱ፣ ልደቱ፣ ግዝረቱ፣ ጥምቀቱ፣ ጾሙ፣ ሕማሙ፣ ጽፋቱ፣ ቅትረቱ፣ ስቅለቱ፣ ሞቱ፣ መቃብሩ፣ ትንሣኤሁ፣ ዕርገቱ፣ አመ ዳግም ምጽአቱ ለኮነ በዓሎሙ ወለኮነ በዓለ ዕረፍቶሙ ዘበጽድቅ ይትወከፍ እግዚአብሔር። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ አመ ዳግም ምጽአቱ እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወለዘተዐገሠ ለነ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ንሀብ ሎቱ ስብሐተ ወአኰቴተ ለእግዚአብሔር። ይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። እግዚአብሔር ይባርከነ ወይሣሃለነ፣ እግዚአብሔር ይባርከነ ወይሣሃለነ፣ እግዚአብሔር ይባርከነ ወያርኢ ገጾ ላዕሌነ ወይምሐረነ። ቃለ ትእዛዞ ለእግዚእነ አምላክነ ዘወሰክነ ወዘአድኀርነ በሀኬትነ ወበድካምነ ወልዱ ለቡሩክ ከፋቴ አበሳ ወመፍቀሬ ንስሐ ለኃጥኣን ተስፋ ይምሐረነ ይምሐርክሙ ይሣሃልክሙ ይሣሃልክሙ። ዝየ እለ መጻእክሙ ወእለ ጸለይክሙ ወእለ ቆምክሙ ውስተ ዛቲ እምነ ቅድስት ቤተ ክርስቲያን አንትሙ ካህናት ወንፍቀ ዲያቆናት አናጉንስጢስ ወመዘምራን ዕድ ወአንስት ገራህት ወእጓለ ማውታ ኩኑ ቡሩካነ ወተወፈዩ ብርሃነ፣ ኩኑ ቡሩካነ ወተወፈዩ ብርሃነ፣ ኩኑ ቡሩካነ። ጸጋሁ ለአብ ወኂሩቱ ለወልድ ወሱታፌሁ ለመንፈስ ቅዱስ ዘኀደረ በላዕለ ሐዋርያት ከማሁ የሀሉ ወይኅድር በላዕሌየ ወበላዕለ ኵልክሙ። ሰላም ኢየሱስ ክርስቶስ አኀዘ ለነ ወረሰ ሰላም። ማቴዎስ ምግብናውን ለማርቆስ አስተላለፈ። ይህን ዘመን መድኃኔዓለም የሰላም የፍቅር የበረከት ዘመን ያድርግልን። ማቴዎስ ምግብናውን ለማርቆስ አስተላለፈ። ይህን ዘመን የሰላም የፍቅር የበረከት ዘመን ያድርግልን። ማቴዎስ ምግብናውን ለማርቆስ አስተላለፈ። ይህን ዘመን የሰላም የፍቅር የበረከት ዘመን ያድርግልን።
ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ለመምህራችን ቃለ ሕይወት ያሰማልን፣ የዛሬ ዓመት ያድርስልን። ኦ ንጉሠ ሰላም ሰላማዊ ኢየሱስ ክርስቶስ ሰላም።
ሰላመከ ወስረይ ለነ ኃጣውኢነ ወረስየነ ድልዋነ ለሰላም።
እንበ እግዚአብሔር አምላክነ።
አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ እስከ ዘላለሙ ጠብቃቸው። አቤቱ ሕዝብህን አድን፣ ካህናቱንም አክብር፣ እስከ ዘላለሙ ጠብቃቸው። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ እስከ ዘላለሙ ጠብቃቸው። ከፍ ከፍም አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛ የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ መጥታችሁ የጸለያችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ፍጽምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ላለፈው ይቅር ይበላችሁ፣ ለሚመጣውም ይጠብቃችሁ እስከ ዘላለሙ አሜን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ይቅር ባይ መሐሪ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ቅድስት ቤተ ክርስቲያን የተሰበሰባችሁ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ። ላለፈው ይቅር ይበለን፣ ለሚመጣው ይጠብቀን። በእንተ እግዝእትነ ማርያም እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታ ኢየሱስ ክርስቶስ ሆይ የእኔን ኃጢአት የሕዝብን ኃጢአት ይቅር በል። ስናውቅ በድፍረት ሳናውቅ በስህተት የሠራነው የማይሠራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ። በዚያ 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 አንድ ላይ።
በሰላም
በሰላም ወደ
ቤታችሁ ግቡ።
ደወል።